በአሁኑ ሰዓት ልክ ለሰው ልጅ የዕለት ተዕለት ኑሮ በጣም አስፈላጊ ከሆኑ ነገሮች መካከል እየተመደበ ነው። እንደው ልክ የሰው ልጅ ኦክሲጅን እንደሚያስፈልገው ሁሉ በዛ ልክ እንኳ ባንል የዕለት ተዕለት ኑሮ ከሚያስፈልጉ ነገሮች መካከል በዋነኛነት የሚመደብበት ደረጃ ላይ ደርሷል። ሚዲያ በተለይ ደግሞ social media ወይ ኢንተርኔት የምንለው ባለፈው ፕሮግራሜ ላይ ያቀረብኩት ነገር ነበር። እኔ የዓለማችን ህዝብ በአሁኑ ሰዓት ወደ 7 ቢሊዮን 800 ሚሊዮን ህዝብ አካባቢ ደርሷል። ከዛ ውስጥ ወደ 4 ቢሊዮን የሚሆነው ህዝብ ኢንተርኔት ይጠቀማል። በጣም የሚገርምህ ፌስቡክ ብቻ 3 ቢሊዮን ተጠቃሚ አለ ፌስቡክ በአሁኑ ሰዓት። እኔ ባለፈው እንደው አንዳንድ ነገሮችን ሳገላብጥ ያገኘሁት መረጃ ነውና በጣም የሚገርም ነው። December 17 2019 ላይ አሜሪካን ሀገር ላይ አንተ በምትኖርበት ሀገር ላይ አንድ የተደረገ ጥናት አይቼ በየወሩ 2 ቢሊዮን የዩቲዩብ ተጠቃሚ ያለ user። ይሄ በጣም የሚገርም ነገር ነው። ምን ለማለት ፈልጌ ነው? ማንኛውም ነገር ለማድረስ እኮ ሚዲያ ያስፈልጋል። መስጂድ ለመስራት ለሰዎች ለመንገር ሚዲያ ያስፈልግሃል። Okay። ሌላው መስጂድ ለመስራት በጣም ቀላል ነው። ሰዎችን መስራት ግን በጣም ከባድ ነው። አጀንዳ set የምታደርገው በሚዲያ ነው። አሁን አሁን ሰዎችን የምትቀርጸው በሚዲያ ነው። የትምህርት curriculum እንዳለ ሆኖ ማለት ነው። እና እንደው ከዚህ አንጻር እንደ አንድ ኢትዮጵያዊ ሙስሊም የሚዲያን ጉልበትና ጥቅም ተረድተናል ብለህ ታስባለህ?
እውነት ለመናገር በተለይ በአሁኑ ጊዜ እንደ ሙስሊሙ ማህበረሰብ እንደ ኢትዮጵያውያን ሙስሊም በተለይ ከኢንተርኔቱ ዓለም ጋር የተያያዘው ነገር ከቅርብ ጊዜ ወዲህ በጣም በጣም እያሳሰበኝና እንቅልፍ የነሳኝ ጉዳይ ነው በሐቂቃ ለመናገር። ምክንያቱም በአሁኑ ጊዜ ኢትዮጵያ ውስጥ ራሱ የኢንተርኔት ተጠቃሚ ቁጥር ከእለት ወደ ዕለት እየበዛ ነው የመጣው። በቅርብ የተደረጉ ጥናቶችን እንኳን ብናይ Global Digital Insights የተባለ መረጃ እንዳወጣው በ January 2020 ብቻ በኢትዮጵያ 21 ሚሊዮን ሰዎች ኢንተርኔት ተጠቃሚ እንደሆነ ነው መረጃ የሚያመለክተው። በአንድ አመት ብቻ ከ January 2019 እስከ January 2020 ድረስ ብቻ አዳዲስ ኢንተርኔት ተጠቃሚ ሆነው የኢንተርኔቱን ዓለም የተቀላቀሉት ግማሽ ሚሊዮን ኢትዮጵያውያን እንደሆኑ 534 ሺህ እንደውም ከግማሽ ሚሊዮን ከፍ ያለ መሆኑን ይገልጻሉ። Social media በአሁኑ ጊዜ ብዙ አይነት አማራጮች አሉ። ፌስቡክ አለ፣ ዩቲዩብ አለ፣ ቲክቶክ አለ፣ ትዊተር አለ፣ ሌሎችም። በአሁኑ ጊዜ የ social media ው ተጽዕኖ በሙስሊሙ ማህበረሰብ በተለይ እንደ ሙስሊም ማህበረሰብ ስለሆነ አሁን እያወራን ያለ ነው፣ ወጣቱ በኩል እየፈጠረ ያለው ተጽዕኖ ከምን ጊዜውም በላይ ከፍተኛ ነው። ያለው ተጽዕኖ ከፍተኛ ከመሆኑ አንጻር ይህንን በሚቋቋም መጠን ዳዒዎቻችን እየሰሩ ነው ወይ፣ ሚዲያዎቻችን እየሰሩ ነው ወይ ስትል እየሰሩ አይደለም። ይህንን ስል ዳዒዎቻችንን ለመውቀስ አይደለም ይህንን ሰው፣ ምክንያቱም ሐቂቃ ግልጽ መነጋገር ስላለብን ነው እያልኩ ያለሁት። ወጣቱ እለት ከእለት ከሚጠቀመው ሁኔታ አንጻር ለምሳሌ በአማካኝ እኮ ሰዎች እስከ 200 ጊዜ ድረስ ሞባይላቸውን ይነካካሉ ነው የሚባለው፣ በአማካኝ ትንሹ ውጤት ማለት ነው። ምናልባት የ social media እያንዳንዳቸው አንድሮይድም እንደዚሁም ደግሞ በተለይ አይፎን የራሱ counter አለ፣ ያህል ሰዓቶችን social media እንደተጠቀምክ ያሳያል። ያንን ራሳቸውን ሊገመግሙበት ይችላሉ። አብዛኛው ሰዎች በዕለት ከእንቅልፋቸው ባለው ሰዓት አብዛኛው ሰዓት ማለት በሚቻል መልኩ ከግማሽ በላይ የሚሆነውን ሰዓት የሚያሳልፈው በ social media ነው። Social media ላይ ግን ዳዕዋውን በአግባቡ ለምሳሌ አሁን ፌስቡክ ሰው ሲገባ ቀልቡን ሊያረጥብ የሚችሉ ጽሁፎችን ከሚያነባቸውና ከዕለት ከዕለት ዜናዎች፣ ከሌሎች ነገሮች አንጻር የትኛው ይበዛል? እንደው በትንሹ እንኳን 10% የሚሆን ሰዎች አኺራቸውን ሊያስታውስ የሚችል ዳዕዋ ያገኛሉ በጽሁፍ ብትል አያገኙም። በዕለት ከዕለት እንኳን ቢያንስ አንድ ሐዲስ እንኳን ሐፍዞ ወይም አይቶ የሚወጣበት ሁኔታ አለው የለም። ዩቲዩብ ላይ በአሁኑ ጊዜም በምታይበት ጊዜ በዳዕዋው በኩል የሚቀርቡት የተወሰኑ ናቸው። በተለይ በአሁኑ ጊዜ በዩቲዩብ ዓለም ያለው ነገር ደግሞ በዳዒዎች ላይ ራሱ ተጽዕኖ እያደረገ ነው።
እስኪ አብዱሬ ትጠብቀኛለህ? እስኪ አብዱሬ ትጠብቀኛለህ?
አውቃለሁ። አሁን እኛ ብዙ ሰዎች የሚጓጉበት አብዛኛው ፈሳድ የምንላቸው ቦታዎች ወይም ደግሞ
ትንሽ አብዱሬ ትንሽ ትጠብቀኛለህ፣ break አድርገን እንመለሳለን። እሺ አብዱራሂም፣ ያው እንግዲህ በሚዲያ ዙሪያ የተነጋገር ነበር break የወጣ ነውና እስኪ ካቆምንበት ያው ለመቀጠል ያክል የሚዲያን ሚዲያ ምን ያክል ጉልበት እንዳለው፣ ሚዲያ ሰዎችን ለመቅረጽ ሚዲያ አስፈላጊ እንደሆነ፣ ለምሳሌ የሆነ ኸይር ስራ ልስራ ብትል ያንን ኸይር ስራ ለመስራት ነገሮችን የምታስተላልፈው መልእክቶችን ከአንዱ ወደ አንዱ የምታደርሰው በሚዲያ እንደሆነ፣ ከዛም አልፎ በጣም ትላልቅ ነገሮችን በሚዲያ መስራት እንደሚቻል እየተነጋገር ነበርና ያቆምነው። እስኪ ካቆምንበት መቀጠል ትችላለህ።
መልካም፣ ጀዛከላህ ኸይር። ያው ስለ social media ተጽዕኖና በዛ ላይ የተሰሩ ስላሉ ነገሮች ነበር ያቀረብን የነበረው። በነገራችን ላይ በጎ ጎኖቹ የሚታወቁ ስለሆኑ በሱ ላይ ብዙ ለማለት አልወደድኩም። ወይም ደግሞ ይታወቃል ማለት ሰዎች social media ውን ተጠቅመው ሰዎችን በማስተባበር፣ የጠፉ ሰዎችን በማፋለግ፣ የተቸገሩ ሰዎችን በመርዳት፣ የቲሞችን በመንከባከብ በጣም በርካታ ኸይር ስራዎች ይሰራሉ። እነሱ ኸይር የሆኑት ነገሮች ተጠናክረው መቀጠል አለባቸው። ምንም ጥርጥር የለውም፣ መብዛት አለባቸው። ነገር ግን መልካም ነገሮች ላይ መወዳደሱ ብቻ ሳይሆን የጎደሉት ነገሮች ላይ ደግሞ መተዋወሱ፣ መወቃቀሱ ነው የበለጠ የሚጠቅመን። በኸይር ነገር ያለው ነገር ተጠናክሮ ይቀጥል። ከዛ ውጭ እንደነገርኩ በአሁኑ ጊዜ በ social media ው ዓለም የአብዛኛው ወጣትን ውሎ ስንቃኝ ስንመለከት ብዙ ዳዕዋዎች የሚያስፈልጉበት ሁኔታ ላይ ነው የምንገኘው። ብዙ ጊዜ አንዳንዶች ምናልባት ዳዕዋ ብናደርግ እና ብናስተላልፍ ብዙ ተመልካች ላያገኝ ይችላል የሚለው ስጋት አላቸው። እውነት ነው። አብዛኛው ሰው ለስሜት ቅርብ በሆኑ ወይም ደግሞ ዩቲዩብ ላይ በሚሰጡ ርዕሶች በሚያያቸው picture ኦች ተማርኮ ብዙ ሰው የሚከታተለው ወደዛ መሆኑ ምንም ጥርጥር የለውም። የአፍሪካ ቲቪ የሚለቀቁ ዳዕዋዎች ዩቲዩብ ላይ እንኳን ስናይ ተመልካቻችን ያን ያህል ሊሆን ይችላል። ነገር ግን ያንተን የምትሰራውን ስራ በተመልካቾች ቁጥርና ብዛት አይደለም የምትለካው።
በትክክል
አንድ ሰው እንኳን መቀየር ከቻልክ፣ አንድ ሰው እንኳን መለወጥ ከቻልክ ያ ከምንም በላይ ትልቅ ስኬትና ለውጥ። አሁኑ ጊዜ ግን አብዛኛው ሰው ዩቲዩብም ላይ በምትመለከትበት ጊዜ የ surprise ቪዲዮ ወይም ደግሞ እከሌን surprise እናድርግ እንደዚህ እንትን እንበል የሚሉ ወጣ ያሉ ቪዲዮዎች እና ርዕስ የተሰጣቸው ፎቶዎች እየተለው ካልሆነ የመከታተሉ ነገር ላይኖር ይህ ስለሆነ ግን አንተ ወደዛው መስመር አትገባም። እኛም አሁን እንደ መርህ ሀሩን ሚዲያ ላይ የምንጠቀመው ሰው ምን ይፈልጋል፣ ምን ያስደስተዋል፣ ይሄኛው ብዙ ተመልካች ሊያስገኝ ይችላል የሚለውን መሰረት አድርገን አይደለም የምንሰራው፣ ህዝባችን የሚያደርግልን ድጋፍ የተነሳ። ነገር ግን ተመልካችን አስበና በዩቲዩብ የሚገኘውን ነገር አስበህ ከሆነ የምትሰራው በጣም ከባድ ነው የሚሆነው። ሀቅ የሆነ ይዘህ መጥተህ ብዙ ተመልካች ላታገኝ ትችላለህ። ይሁንና ግን ወጣቱ ካለበት ሁኔታ አንጻር ለምሳሌ ቲክቶክ እኔ ሀቂቃ አልጠቀምም። ነገር ግን ቲክቶክን አስመልክቶ ከማገኛቸው መረጃዎች፣ ከምሰማቸው መረጃዎች ግን የወሰድኳቸው፣ ያየኋቸው፣ የታዘብኳቸው ነገሮች አሉ። ብዙ ወጣት በአሁኑ ጊዜ በቲክቶክ ዓለም እየጠፋ ነው ያለው። ይህንን መንደር ሰዎች ሂደው ዳዋ እንዲያደርጉበት አልመክርም እኔ በግሌ። ነገር ግን እነዚህ ያንን የሚጠቀሙ ሰዎች በ social media፣ በፌስቡክም፣ በዩቲዩብ በተለያየ መንገድ ስላሉ ዳዋ ሊደረግላቸው ይገባል፣ ልንደርስላቸው ይገባል የሚል እምነት አለ።
በትክክል።
ሴቶች፣ ወንዶች ቲክቶክ በሚባለው መጨፈር፣ መደነስ፣ ሙዚቃ ሐላል ተደርጓል፣ ተገላልጦ መጨፈር በቲክቶክ ዓለም የተፈቀደ ነው የሚል ፈትዋ የተነገረ እስኪመስል ድረስ አብዛኛው ወጣት ውሎ በዛ ነው የሆነው። ብዙ ተመልካች ለማግኘት በሚል እህቶች ሀያቸውን አጥተው፣ ወንዶች ሀያቸው ጠፍቶ ሰዎች ብዙ መንገድ ከዛ መስመር እየወጡ ነው ያሉት። እርስ በርስ በ chat እርስ በርስ በሚደረጉ ግንኙነቶች ብዙ የተበላሹ ነገሮች እየተፈጠሩ ነው ያለው።
በትክክል።
ይህንን ሁሉ በወቅቱ ባለው በሰዓቱ ቴክኖሎጂን ተጠቅሞ የሚያናግረው ዳኢ፣ በቋንቋ የሚያናግረው ዳኢ እምብዛም የለም። ይህንን ግልጽ መነጋገር ያስፈልጋል።
እሺ፣ እስኪ ወደሱ ልመጣልህ ነው አብዱሬ።
ቀደም ባለው ምናልባት በ VCD ዘመን የተለያዩ የ VCD ዳዕዋዎች በስፋትና በብዛት ስለሚወጡ ምናልባት ገበያ ላይ ይወጡ የነበሩ የሙዚቃ VCD ዎችን ጎን ለጎን
አሁን እስኪ እኔ ወደሱ ልመጣልህ ነው። አሁን ያው ቀጥዬ ላነሳ የነበረውን point ያው እየነካካቸው ነው፣ እንሄድበታለን። አንድ ነገር በንጽጽር ላስቀምጥልህና ተመልካቾችም እስኪ ይሄን ነገር ይስሙና ወደ አንተ ወደ አነሳው point ወይም ነጥብ እናልፋለን። አሁን ስለ social media power ወይም social media ምን ያክል ተጽዕኖ መፍጠር እንደሚችል እያወራን ያለ ነውና ሌላ አንድ እንትን ልስጥ። አሁን አንተ የምትኖርበት ሀገር ቀደም ሲል አብዛኛዎቹ ተመልካች ያውቃሉ ብዬ ተስፋ አደርጋለሁኝ። አሜሪካ በቪየትናም ጦርነት እንደተሸነፈች ሁላችንም እናውቃለን። Okay፣ አሜሪካ በቪየትናም ጦርነት ተሸንፋለች። ግን ሆሊውድ ላይ በተሰራ ፊልም ግን አሜሪካ ቪየትናምን በደንብ አድርጋ አሸንፋለች። አብዛኛው ማህበረሰብ አሁን በሁለቱ ሀገሮች መካከል የተደረገውን ጦርነት አሜሪካ በድል እንዳጠናቀቀች አድርጎ ነው የሚያየውና شوف የሚዲያን ጉልበት ለማስቀመጥ ስለፈለኩ ነው። ሌላው ወደ social media ስመጣልህ በ social media ተጠቅመን የምናደርገው ዳዕዋ ምን ያክል ተደራሽነት እንዳለውና ቅድም አንተ እንዳልከው አንድ ሰው እንኳን መቀየሩ ቀላል አይደለምና መሻይኾቻችን፣ ኡስታዞቻችን social media ውን ተጠቅመው በአሁኑ ሰዓት ወጣቱ ሊደርሱለት ይገባል የሚል እምነት አለኝ። አንተም አንስተኸዋል። شوف ለምሳሌ ላንሳለህ። የብራዚሉ ማን ነው የፖርቹጋሉ ሮናልዶ ወደ 143 ሚሊዮን ተከታይ አለው። ሌላ ኔማር አሁንም የብራዚሉ ወደ 68 ሚሊዮን ተከታይ አለው። ሮናልዶ ትልቁ የብራዚሉ 17 ሚሊዮን ተከታይ አለው። ጄምስ ሮድሪጌዝ የሚባለው የኡራጋይ በቅርቡ ሪያል ማድሪድ ነበር፣ እሱ 36 ሚሊዮን ተከታይ አለው። አብዱራሂም ፔሌ 8 ሚሊዮን ተከታይ አለው። የሆነ ጢሮል ጀና የሚባል የልጆች ፕሮግራም የምትሰራ አንዲት ህፃን ልጅ አለች ጀና የምትባል፣ እሷ 1.5 ሚሊዮን ተከታይ አላት ፌስቡክ ላይ። እና ምን ልፈልጌ ነው፣ شوف እኒህ ሰዎች አንድ ጊዜ post የሚያደርጉት ነገር በደቂቃና በሰከንድ ምን ያክል ሚሊዮን ህዝብ ጋር መድረስ እንደሚችል ስታስበው እውነት እንደ አንድ ኢትዮጵያውያን ሙስሊሞች ይህንን ወጣት እሱ በሚፈልገው ልክ social media ውን ተጠቅመን ዳዕዋ ያደረግልነት ነው ወይ የሚለውን ስናይ እጅግ በጣም አሳሳቢ ነው የሚሆነውና አብዛኞቻችንም የሚሰጡትን ዳዕዋዎች share እና like ለማድረግ ጭምር በጣም ስንቸገር እንታያለን። እና በዚህ ዙሪያ ምን ማለት ይቻላል? እስኪ
እንግዲህ እንደነገርኩ ነው፣ ብዙዎች የ social media ውን ተጽዕኖ ትንሽ ቀለል አድርጎ የማየቱ ነገር አለ። በዳዒዎችን በኩል በግልጽ መናገር ያስፈልጋል። ምናልባት የተወሰኑ ሰዎች ናቸው በ live ዳዕዋ በማድረግም በጽሁፍም የዳዕዋ መልእክቶችን በማስተላለፍ ይህንን ተጽዕኖውን ተረድተው ማህበረሰባቸውን ለመቅረጽ እየተንቀሳቀሱ ያሉት። አብዛኛዎቹ ግን ይህንን ተጽዕኖን በደንብ ልብ ብለው አስተውለውት ያዩ አልመሰለኝም። ከወጣቶች ስነ ምግባር አንጻር፣ ከአዋዋል አንጻር ምን ያህል ተጠቅመውበታል የሚለውን እርግጠኛ አይደለሁም። ዝሮ ዝሮ አሁንም ቢሆን ምንድነው በተለይ እንደ ሙስሊሙ ዓለም አብዛኛው ያለበት ተጨባጭ ምን ይመስላል? ምንጊዜም እስላም flexible የሆነ ነገር አለው። Flexible የሆነ ነገር ከጊዜው ጋር አብሮ ይሄዳል። Flexible ነው ሲባል የሆነ ነገር ሲያይ ከጊዜው ጋር ልጥፍ ይላል በሚል ሳይሆን ኢስላም ትልቁ ደስ የሚለው ነገር በየትኛውም ዘመን በማንኛውም ወቅት የራሱ መስመርና የራሱ አካሄድ ያለው በየትኛውም ዘመን ለሚገኝ ትውልድ የሚሆን ዘላለማዊ የሆነ ሃይማኖት ነው። ይህንን ሃይማኖት ከጊዜው ጋር አብረህ አንተ መሄድ ካልቻልክ በጣም ከባድ ነው። ለምሳሌ የ social media ው ዓለም ሲመጣ የ social media ው ዓለም ራሱን የቻለ ዓለም ነው። ልክ ዱንያ ላይ እንዳለው ዓለም የራሱም ፈሳድም ያለበት ኸይር ነገርም ያለበት ነው። ስለዚህ የሙስሊሞች ትልቁ ነገር ምንድነው ደግሞ በዱንያም ላይ ሲኖሩ መልካም የሆኑ ነገሮችን እንዲያስቀጥሉ በመልካም እንድናዝ ከመጥፎ እንድንከለክል ነው የታዘዘ። ስለዚህ አሁን የ social media ው ዓለም ላይ በመልካም የሚያዘውና ከመጥፎ ነገር የሚከለክለው ቁጥር አንጻር ምን ያህል ነው የሚለውን ስናይ በጣም በጣም ዝቅተኛ ሆኖ እናየዋል። ስለዚህ ይህ ነገር ሊታሰብበት ይገባል። በፌስቡክ ላይ ለምሳሌ ዳዒዎቻችን የዳዕዋ ጽሁፎቻቸውን በሚያምር አንደበት ዳዕዋ ሲያደርጉበት የነበረውን ምናልባት ጸሐፊ ቀጥሮም ሊሆን ይችላል። ለዛ አቅም የሚያንስም ከሆነ ለዚሁ በጀት ማህበረሰባችንም ሊያደርግ ይችላል። አንድ ተቋምም ቢሆን ፈጥሮ ለምሳሌ አንድ ተቋማት መቋቋም አለባቸው። ለምሳሌ ዳዒዎች የራሳቸው ማህበር ሊኖራቸው ይገባል፣ መደራጀት አለባቸው። ያም ማህበር ከፈጠሩ በኋላ በዳዕዋው ዘርፍ ያለው ክፍተት ምን ይመስላል የሚለውን ጥናት እንዲደረግ ያደርጋሉ። ያለው ክፍተት የተለያዩ ምሁራኖች አሉ። አልሐምዱሊላህ የአስተባብሮ የመስራት ነገር ነው እንጂ በሁሉም ዘርፍ የተካነ ባለሙያ አለ። የ social media ው ዓለም በሙስሊሙ ላይ ምን አይነት ተጽዕኖ እያደረገ ነው የሚል ጥናት እንዲጠና ማድረግ ነው። ጥናቱ ከተለየ በኋላ መፍትሄውስ ምንድን ነው የሚለውን አብሮ ማስቀመጥ ነው። ለምሳሌ ማህበር ልታቋቁም ትችላለህ፣ የዳዒዎች ማህበር። ያ የዳዒዎች ማህበር በአሁኑ ጊዜ የዳዕዋ ሁኔታ ምን ላይ ነው ያለው፣ ዳዕዋው ተጠናክሯል ወይስ ቀዝቅዟል የሚለውን ግምገማ ያደርጋሉ። Social media ው ዓለም በሙስሊሙ ላይ ምን አይነት ተጽዕኖ እያደረገ ነው፣ ይህንን ተጽዕኖ ተቋቁሞ የተሻለ ነገር ምን መፍጠር ይችላል የሚለውን ማሰብ ይቻላል። በአሁኑ ጊዜ ኢትዮጵያ ውስጥ ኢንተርኔት እንደ ልብ እየተስፋፋ ነው ያለው። ዋይፋይ በየወሩ ትንሹ ከ500 ብር ጀምሮ ሰዎች ማስገባት ይችላሉ። Speed ያለው ካለ 1000 2000 ምንም ማለት አይደለም። አንድ ሰው የአንድን ዳዒ cover የሚያደርግ መፈለግ ይቻላል። የአንዱን ዳዒ ለምሳሌ ለዳዒዎች እንኳን 10 10 ሺህ ለአንድ ዳዒ እንኳን በወር ብትመድብ 120 ሺህ ማለት ነው። ይሄ በጣም ቀላል የሆነ ብር ነው ታሰበበት ማለት ነው። ለምሳሌ ለዛ ዳዒ ዋይፋይ ብታስገባለት በሳምንት 3 ተከታታይ ደርስ ቢሰጥ 2 ቀን ደግሞ normal የሆነ ዳዕዋ ቢያደርግ ቀላል ነገር አይደለም። ለዚህ ዳዒ ደግሞ አንድ ጸሐፊ ብትቀጥርለትና እሱ የሚያቀርበውን ዳዕዋ በጽሁፍ summarize እያደረገ የሚያቀርብ ወይም ደግሞ ከሚያቀርበው ዳዕዋ ዋና ዋና የሚባሉ ነጥቦችን በ picture በአዶቢ እየሰራ በጽሁፍ ጋር እያደረገ የሚለቅ ቢኖር፣ በእንደዚህ ያለ መልኩ 20 ዳዒዎችን social media ው ዓለም እንዲቀላቀሉ፣ የዩቲዩብ ዓለም እንዲቀላቀሉ ብታደርግ ምን ያህል ተጽዕኖ ትፈጥራለህ የሚለውን አብረህ ጎን ለጎን ማሰብ ትችላለህ። ይህንን ግን ያለንበት ተጨባጭ ምንድን ነው የሚለው መጀመሪያ ቁጭ ብሎ ሁሉም ዳዒ ሊያሳስበው ይገባል። በሐቂቃ ዳዒዎቻችን የተለያዩ ፌስቡክ ገጽ አላቸው። ማሻአላህ በወቅታዊ ጉዳይ ላይ የተለያዩ አንገብጋቢ ነገሮች ሲኖሩ መልእክት ያስተላልፋሉ። ግን የዳዕዋ ሁኔታ ሙስሊሙ ማህበረሰብ ከስነ ምግባር አንጻር እኮ የምንሰማቸው ነገሮች እኮ ያሳዝናሉ። ውጭ የሚገኙ ሰዎች አገር ቤት ካለው የነጋዴው ስነ ምግባር ላይ ነው ያለው።
በጣም
ይሄንን ነጋዴ ፌስቡክ ላይ ታገኘዋለህ።
በጣም በጣም
ነጋዴዎች ሶላት፣ የሶላት ሁኔታውን ያሳስባል። ብዙ ሰው አሁን ሶላትን እንደቀላል ያየዋል ወይ ስለ ሶላት ዳዕዋ ግን በአብዛኛው ከተሞች አካባቢ ወደ ሀገራችንም ሐቂቃ በምንሄድበት ጊዜ የታዘብኳቸው ነገሮች አሉ። ሶላት የማይሰግዱ ወጣቶች መድረሳ ተምረው ምን ብለው ሶላት የማይሰግዱ ወጣቶች ቁጥር ስታየው እየበዛ ነው የመጣው። ይህንን መካድ አይቻልም።
በጣም
ስለ ሶላት ምሳሌ ፌስቡክ ላይ post አድርጎ ዳዕዋ የሚያደርግ ጽሁፍ አጋጥሞ አያውቅም በዚህ ሰሞን የለም። በየቀኑ ሶላትን ብቻ ምናልባት ሶላትን የመስገድ አስፈላጊነት አለመስገዱ ምን ያህል በዱንያ በአኺራ ኪሳራ እንዳለው ያንን ብቻ post የሚያደርግ እኮ ሶላት የሚል የፌስቡክ page ልትከፍት ትችላለህ። ሶላትን ብቻ የተመለከተ በየዕለቱ ሐዲሶችን፣ ቁርአኖችን ያንን ባለማድረግ ያንን ሰዎች page like አድርገው ምናልባት ሶላት የማይሰግዱ ሰዎችን ልትቀይር ትችላለህ። ዕለታዊ ሐዲስ የሚል page ልትከፍት ትችላለህ። ያ ሐዲስ በየዕለቱ የተመረጡ የረሱል ሰለላሁ ዐለይሂ ወሰለም ሶሒህ የሆኑ ሐዲሶችን የሚ post ሊሆን ይችላል።
اللهم صل على محمد።
እና ይህንን ሁሉ ዘርፍ አጥንተን በስነ ስርዓት የ social media ውን ዓለም በአግባቡ መጠቀም ካልቻልን በጣም ሙስሊሙ ሐቂቃን የምነግርህ አደገኛ ትልቅ ላይ።
በትክክል። ሌላ ምናልባት እኔም አንዳንድ ተመልካቾች እኔም እንደዚሁ social media ላይ ስዘዋወር በጣም የታዘብኳቸው ነገሮች አሉና አንተም ትጋራኛለህ ብዬ ተስፋ አደርጋለሁኝና አብዛኞቻችን አሁን የሚደረጉ ዳዕዋዎችን የሚደረጉ ምክሮችን like እና share ስናደርግ አይታይም። እንደውም አንድነታችንን የሙስሊሙን አንድነት የሚሸረሽሩ ነገሮች ላይ በጣም ሰው ሲረባረብ በጣም ተናዶ comment ሲያደርጉ ነው የምታየውና አብዛኛው ደግሞ የምንከተላቸው ሰዎች ሌላው እንደዚሁ በጣም ኢስላምን የሚጠሉና ሙስሊምን የሚጠሉ ሰዎችን እንደውም እኛን ለነሱ ግብአት እየሆን ያለ ነው ባይነኝ ነኝ። የነሱን እንትን ሐሳብ ለሌላ ሰው የምንመግበው ቅድም እንዳልኩ like እና share የምናደርገው እኛው ነንና ለትችትና ለስድብ ካልሆነ በስተቀር በጣም ለመልካም ነገሮች ብዙም ሰው like ሲያደርግ share ሲያደርግ comment ሲያደርግም አታየውምና እንደውም social media ው አንድነታችንን እየሸረሸረው ስለሆነ የሚመለከታቸው አባቶቻችን መሻይኾቻችን ይበልጥ በ social media ላይ መስራት አለባቸው የሚሉ አንዳንድ ሰዎችም ሲስተዋሉ አያለሁኝና እንደው እውነት እንደው በዚህ ነገር ላይ እስኪ ለአንዴና ለመጨረሻ ጊዜ ወደሚቀጥለው point እንድናልፍ social media ውን ተጠቅመው አንድነታችንን የሚያጠናክሩ ነገሮች እንደው ስንናደድ ብቻ ችግር ሲፈጠር ብቻ እንደ social media ላይ መንጋጋት ያለብን ከዛ አንፃር እስኪ የተወሰኑ ነገሮችን እንበልና ወደሚቀጥለው እንሄዳለን። አብዱሬ።
መልካም፣ እንግዲህ social media ው ላይ በተለይ ሰዎች በሐቂቃ መናገር ያለብን ነገር ሐዲሶችን ሲያዩ ዳዕዋዎችን ሲያዩ like ለማድረግ እንኳን መሰሰት የለባቸውም፣ share ለማድረግ መሰሰት የለባቸውም። ምክንያቱም አንተ share በማድረግ ሌላው ሰው ያንን ዳዕዋ ተከታትሎ ቢለወጥ ጥቅም ቢያገኝ አጅሩ ላንተ ነው የሚሄደው። Social media ተጠቅመህ በገባበት ፌስቡክ ላይ ሁለት ሶስት ዳዕዋዎችን share አድርገህ ብትወጣ ኸይር ነገር ሰርተህ ዳዕዋ አዳርሰህ ወጣህ ማለት ነው። Like ስታደርግም ሰዎች ስለሚያዩት መልካም ነገር ነው። ነገር ግን ሰው እንደዚህ አይነት ነገሮች ላይ አታየውም። ነገር ግን እከሌ የተባለች አርቲስት ከእንትና ጋራ በእንደዚህ ያለ መልኩ ቦክስ ገጠመች የሚል post ብታይና እዛ ውስጥ አብዛኛውን comment ብታይ የሙስሊም ስም ያላቸው በርካታ ሰዎችን ታገኛለህ። ዩቲዩብ ላይ ተመሳሳይ ነገር ነው የምታየው። ይህ ነገር መቀየር አለበት። ሌሎቹን በምታይበት ጊዜ ከዚህ በተሻለ መልኩ ጽሁፎቻቸውን ተደራሽ ሲያደርጉ እናያለን። በዚህ በኩል እንዳልኩ ዑለሞቻችንንም ይህንን ዘርፍ ተቀላቅለው ስራዎችን መስራት አለባቸው። ምናልባት እንደ አርአያነት ልንጠቅሳቸው የምንችላቸው ኡስታዞች አሉ። ኡስታዝ ሷዲቅ አቡ ሀይደር፣ ሼክ መሐመድ ሐሚድ ሱና ቲዩብ በሚል ኡስታዝ መሐመድ ፈረጅ፣ ሌሎችም የተወሰኑ ስማቸውን ያልጠቀስኳቸውን ጨምሮ social media ያለውን ተጽዕኖ ተረድተው የአቅማቸውን ጥረት ሲያደርጉ እናያለን። ይህ ብቻ ግን በቂ አይደለም እና ሌሎች ዳዒዎች፣ ኡስታዞች፣ ዑለማዎችም ጭምር ሐታ ጸሐፊዎችንም ጭምር እየቀጠሩም ቢሆን መልእክቶቻቸው በአግባቡ ለሰዎች እንዲደርስ የማድረጉ ነገር ላይ ቢበረቱበት መልካም የሚል ሀሳብ ነው።
ሌላው እስኪ ደግሞ ወደ ሚዲያ ወደ ቴሌቪዥን ፕሮግራሞች እንምጣና እንደው ባለሀብቶቻችን ብዙ ጊዜ እጅግ በጣም በርካታ ሙስሊም ባለሀብቶች አሉን ሀገራችን ላይና አብዛኛው ባለሀብት እንደው በሸቀጥ ላይ በጣም busy ሲሆኑ ነው የምናየው። ሚዲያውም እኮ በጣም አትራፊ ነው። ይሄ የሚዲያው ኢንዱስትሪ እጅግ በጣም ያልተሰራበት ጊዜ በጣም አሁን ደግሞ ጊዜ የሰጠው የሚዲያው ኢንዱስትሪ እንዳልኩ በጣም ሊሰራበት የሚገባ ነው። ምናልባት እንደው ብዙ ማትረፍ እንኳን ባይቻል ባለሀብቶቻችን በዚህ በሚዲያው ዘርፍ ላይ ገንዘባቸውን invest ማድረግ የለባቸውም ወይ? እስከ መቼ ነው በሸቀጥ ላይ ብቻ busy የምንሆነው ነው ወይስ የሚዲያ ባለሙያዎች ጠፍተው ነው የሚሉትም ነገሮች እጅግ በጣም አነጋጋሪ ናቸውና እስኪ ለሙስሊም ባለሀብቶቻችንስ እንደው በሚዲያ ዙሪያ ምን ማለት ይቻላል?
ጥሩ ሀሳብ ነው ያነሳኸው። የሚዲያውን ተጽዕኖ ባለሀብቶቻችን ራሱ በአግባቡ የተረዱት አይመስለኝም። እንዴት ነው ይህንን የማየው? ቀላል ምሳሌ ልስጥ፣ ምን ያህል አትራፊ ሆነው ስራዎችን መስራት እንደሚችሉ እንበልና አራት ባለሀብቶች ቢኖሩ ጥሩ ጥሩ እንቅስቃሴ ያላቸው፣ ፋብሪካ ያላቸው፣ የተለያዩ ምርቶችን ከውጭ የሚያስመጡ ወይም ደግሞ በሀገር ቤት ፋብሪካ አቋቁሞ አራት አንድ ሰው ብቻ ሊሆን ይችላል። ይህ ሰው እንደ ሙስሊምም የሙስሊሙን በተመለከተ እንበልና የሚሰራ አንድ ጠንካራ ሚዲያ ልክ እንደ አፍሪካ ቲቪ ወይም እንደሌላ፣ ምክንያቱም ያሉት ሚዲያዎች በቂ ስላልሆነ በአሁኑ ጊዜ ያለው ሚዲያ የሌላው የፖለቲካው ሆነ የማህበራዊ በጣም የበዛ በመሆኑ ካለው ሚዲያ አንጻር ሰው ይመስለዋል አፍሪካ ቲቪ ያለ እዛው ያለ አሁን አያስፈልግም የሚል አመለካከት፣ ይሄ በጣም ትክክል ያልሆነ ነገር ነው። ዛሬ እያንዳንዱ ፓስተር የምትለው የራሱ የቻናል ኑሮት ብዙ ነገር እየሰራ ባለበት ሁኔታ ላይ፣ ሌሎች ብዙ አማራጮች ባላቸው ሁኔታ ላይ ሚዲያዎች ቁጥር በዝቷል የሚለውን አልስማማበት አሁን ባታነሳ። ነገር ግን ምንድነው በተለያየ አይነት አቀራረብ ብዙ ነገሮችን ይዘው መምጣትና ለንግዳቸውም ተጠቃሚ ማድረግ ይችላል። ለምሳሌ እንዳልኩ አንድ ባለሀብት ወይም አራት ሆነው ማለት ነው አክሲዮን ፈጥረው ይችላል። አንድ በጣም ጥሩ የሆነ social ላይ ብቻ የሚሰራ ፕሮግራም ሊሆን ይችላል። ወይም ደግሞ ማህበራዊ ወይም ደግሞ ፖለቲካ ላይ ወይም ደግሞ ወቅታዊ ሊሆን ሌላም እንበለው አንድ ሚዲያ ቢያቋቁምና እነሱ የራሳቸውን ቆንጆ ፕሮግራም ይዘው መጥተው አሪፍ ቴሌቪዥን ጣቢያ ቢያቋቁሙ እነዚሁ ባለሀብቶች የሚያስመጡትን ምርት ይሁን የሚያመርቱትን ማስታወቂያ እንደፈለጉ እያሰራጩ በሚዲያው አማካኝነት ገበያው ሁሉ መቆጣጠር ይችላል፣
አትራፊ መሆን ይችላል።
ምክንያቱም ሚዲያው ቆንጆ ቆንጆ ፕሮግራም እየሰራ እያቀረበ ነው ያለው። ቆንጆ ቆንጆ ፕሮግራሞች በሚቀርብበት ሚዲያ ላይ የራሳቸው ማስታወቂያ ለየት ባለ መልኩ እያስተዋወቁ በገበያው ዓለም እጅግ አትራፊ ሆነው ከዛ ውጭ እንደገና ደግሞ ለምሳሌ ያ የቴሌቪዥን የዳዕዋ ከሆነ ዳዕዋውን በማሰራጨት ደግሞ የሚያገኙት አጅር አለ ማለት ነው። ይሄ እንግዲህ ሁለት ሶስት አይነት ከዛ ውጭ ያልተሰራባቸው ማለት ፈሳድ ሳይገባበት በአሁኑ ጊዜ በወቅታዊ የፖለቲካ ጉዳይ ላይ በወቅታዊ የሀገራችን ጉዳይ ላይ የሚሰሩ የቴሌቪዥን ጣቢያ በባለ ሀብትነት በሙስሊም ደረጃ ያሉ የሉ። የግድ እኮ ቃለ አላህ ቃለ ረሱል እየተባለ የሚነገርበት ላይሆን ይችላል ያ ቻናል። በፖለቲካውም ዓለም ቢሆን እንደ ሀገርም አስተዋጽኦ ማድረግ ስላለ እንደ ሀገርም ደግሞ አማራጭ የቴሌቪዥን ጣቢያዎች ብዙ አሉ። ሙስሊሙ ሆኑ ዓለማዊ ዜና ፕሮግራሞች የዛ አይነት ቻናሎች የመፍጠሩ ነገር ላይ ሙስሊሙ ላይ አታይም። ለምሳሌ እንደው አንድ የቴሌቪዥን ባለሀብትን የማውቀው አለ፣ ስም አልጠቅስም፣ የቴሌቪዥን ጣቢያውን አልጠቅስም። ሶስት የቴሌቪዥን ጣቢያ አለው ይሄ ግለሰብ ብቻውን ማለት ነው።
በጣም የሚገርም ነው።
አንድ ሃይማኖታዊ የሆነ የቴሌቪዥን ጣቢያ አለው በአማርኛ፣ ሌላ ሃይማኖታዊ የሆነ ቴሌቪዥን ጣቢያ አለው በኦሮምኛ። አንድ ግለሰብ ነው። ሌላ እንደገና ደግሞ ወቅታዊ የፖለቲካ ዜና ምናምን የሚቀርብበት ደግሞ አንድ ቻናል አለው። የአንድ ግለሰብ ይሄንን ቻናል ያቋቋመው ያው መጥራቱ አግባብ ስላልሆነ ነው እዚህ ላይ የማልጠቅሰው፣ ግን በትክክለኛ የሆነ መረጃ ባለኝ ጉዳይ ላይ በእንደዚህ ያለ ነገር ላይ የሙስሊም ባለሀብቶችን ተሳትፎ ስታይ በጣም አነስተኛ ሆኖ የምታይበት ሁኔታ ላይ አለ።
የሚገርም
ማስታወቂያቸውን ቴሌቪዥን ጣቢያዎች ላይ በማስነገር ምን ያህሎቹ ምርታቸውን በማስተዋወቅ ሌሎች የተመሰረቱ ጣቢያዎች እንኳን ያግዛሉ ስትል በጣም ዝቅተኛ ነው የምታየው። Social media ው ያለው ተጽዕኖ ከፍተኛ ነው። Social media ውን ተጠቅሞ ምርታቸውን በማስተዋወቅ ይሁን social media ላይ ዳዕዋዎችን እንዲሁም ደግሞ ወቅታዊ ሙስሊሙ የተመለከቱ ስራዎችን የሚሰሩትን ምን ያህሉን ያግዛሉ ስትል በጣም አነስተኛ ነው። እኛ ሀገር ቤት ስቱዲዮ አለን፣ የአቅም ችግር አለብን። ያንን ሁሉ ማስታወቂያ የሚያግዙን እንፈልጋለን። ግን ያንን በምታይበት ጊዜ አፍሪካ ቲቪ የራሱ ያለ ማስታወቂያ በአህለል ኸይሮች ነው ቆሞ ያለው። ለአፍሪካ ቲቪ production የሚያቀርቡ የተለያዩ ድርጅቶች ማስታወቂያ ይፈልጋሉ። ያንን አንዳንዴ ስታስተዋውቅ ከምርት ከትርፍ አንጻር ታስተዋውቃለህ። ከዛ ውጭ ደግሞ ለኸይር ነገር ብለህ ራሱ አስተዋጽኦ በማድረግ ለአኺራ አስበህ ሚዲያው ያለውን ለምሳሌ ባለሀብቶች አንዳንዴ መስጊድ ስሩ የሆነ ነገር አድርጉ ስትላቸው ወደኋላ ላይሉ ይችላሉ። ነገር ግን ሚዲያ ያለው ኃይል ከፍተኛ በመሆኑ የቴሌቪዥን ጣቢያዎችን አግዙ፣ production ስትላቸው ግን ቀዝቃዛ ናቸው። ይሄ መቀየር አለበት። Social media ያለውን ተጽዕኖ መረዳት ለምሳሌ አንድ ባለሀብት እኮ የ10 ዳኢዎችን ስፖንሰር ሊያደርግ ይችላል። 10 ዳኢዎችን ስፖንሰር አድርጎ በ social media ላይ በቋሚነት እየገባችሁ live አስተምሩ፣ በቋሚነት እየገባችሁ ዳዋዎችን post አድርጉ፣ በወር 10 10 ሺህ ሲመድብ ለአንድ ዳኢ ምናልባት እኛ እኮ እንደምንሰማው ሙስሊም ባለሀብት ነው 400 ሚሊዮን 500 ሚሊዮን ግብር ለመንግስት ብቻ የሚከፍሉ፣ 400 500 ሚሊዮን ግብር የሚከፍሉት ምን ያህል ገንዘብ ይኖራል?
በትክክል።
ከዛ አንጻር እነዚህ ባለሀብቶች በሙስሊሙ ጉዳዮች ላይ ምን ያህል አሁን በፊት በነበረው ሁኔታ ላይ ምናልባት ለሙስሊሙ አስተዋጽኦ እንደዚህ ማድረግ መንግስት አይን ይገባል፣ እንደዚህ ይሆናል፣ እንደዚህ አይነት ስጋቶች ግን እውነቱን ለመናገር ከታሰበበት እንደዛ አይነት ነገር ገባ ሁኔታ ላይ አይደለም።
አሁን እንደዛ ነገሮች የሉም። በጣም ሊታሰብበት የሚገባ ነው። እስኪ
ምንም ይፋ ብዙ መሰራት ያለበት።
አብዱሬ፣ እጅግ በጣም ሰፊና ጥልቅ የሆነ ሀሳብ ነው ያነሳ ነው። ራሱን የቻለ አንድ ፕሮግራም እንደሚያስፈልገው አውቃለሁኝ። ያው ሰዓቴ ስለተገባደደ በዚህ ለማቆም እገደዳለሁኝ። በሌላ ጊዜ ግን ሚዲያና ባለሀብቶቻችን እንደዚሁም መሻይኮቻችንና ኡስታዞቻችን በሚዲያ ዙሪያ ምን መስራት አለባቸው በሚለው በጣም ጥልቅና ሰፊ ፕሮግራም መስራት እንዳለብን እያመንኩኝ ሰዓት ስለገደበ ብቻ በዚህ ልሰናበት እገደዳለሁ። ኢንሻአላህ ስለነበረን ቆይታ እጅግ አድርጌ ነው የማመሰግነው አብዱሬ። የተከበራችሁና የተወደዳችሁ የአፍሪካ እንግዳ።
አመሰግናለሁ። ጀዛከ።